ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የእምዬ ኦርቶዶክስ ተዋሕዶ ቻናል ተከታታዮች እንደምን ሰነበታችሁ? አዲስ የሆናችሁ ካላችሁ subscribe በማድረግ like፣ comment በማድረግ ቤተሰብ ይሁኑ። አሁን የመጣሁትኝ ባለንበት ሁኔታ አንድ የተጻፈ ጽሁፍ አስተማሪ ስለሆነ ለእናንተም ላካፍላችሁ ወድጄ ነው። ምንጩ ቴሌግራም ላይ ነው ያገኘሁትኝ። አሁን ባለንበት ሁኔታ አስተማሪ ነው ብዬ ስላሰብኩኝ ነው። እንድትከታተሉ በአክብሮት እጠይቃለሁኝ። ከተመቻችሁና ከወደዳችሁት ለወዳጆቻችሁ share በማድረግ ይተባበሩን። አሁን ቀጥታ ወደ ጽሁፉ ልውሰዳችሁ። ተጠንቀቁ እንጂ አትፍሩ። አንድ ጊዜ አንድ ንጉሥ ከጦር አጃቢዎቹ ጋር ሆኖ ወደ ሌላ ሀገር ጉዞ ሲያደርግ አንድ እጅግ አጥፊ የሆነ አውሎ ንፋስ ወደ እርሱ ሀገር አቅጣጫ በመገስገስ ላይ እንዳለ ተመለከተና ባለው የጦር ኃይል አውሎ ንፋሱን አስቆሞ ወደ እኔ ሀገር አቅጣጫ በመሄድ ላይ ነህ፣ ከኔ ሀገር ሰው ምንም እንደማታጠፋ ቃል ካልገባህ አታልፍም አለው። አውሎ ንፋሱም በእርግጥ አዎ ወደዛ አቅጣጫ ነው የሚሄደው፣ ነገር ግን ያንተን ሀገር ሕዝብ በፍጹም እንደማልነካ ቃል እገባልሃለሁ አለው አውሎ ንፋሱ። ንጉሱም ከጉዞ ሲመለስ ከሀገሩ ሰዎች በርካታዎች እንደሞቱ ሰማ። በጣም በመቆጣት አውሎ ንፋሱን ተከታትሎ ደረሰበትና ምንም እንደማትነካ ቃል ገብተህልኝ ለምንድን ነው ብዙ ሰው የገደልከው? አለው። አውሎ ንፋሱም እንዲህ ሲል መለሰ፣ እኔ በሀገርህ አጠገብ አለፍኩኝ እንጂ የሀገርህን ሕዝብ አንድም አልነካሁም። እንደሰማሁት ከሆነ ግን ከባድ አውሎ ንፋስ መጣ የሚል ወሬ ተወርቶ በፍርሃትና በድንጋጤ አንዳንዱ በልብ ድካም፣ አንዳንዱ ሲሯሯጥ እርስ በራሱ ተጠላልፎ ተረጋግጦ ነው የሞተው አለው አውሎ ንፋሱ። አንዳንዴ በሀገራችን ከሚከሰተው ችግር ይልቅ በችግሩ ላይ ያለን አመለካከት፣ የሚወርሰን ፍርሃት፣ የምንሰጠው ተገቢ ያልሆነ ምላሽና የፍርሃትና የድንጋጤ ስሜታችን ከማየሉ እየተነሳ አዋቂዎች የሚነግሩንን መመሪያ በአእምሯችን አስበን አለመከተላችን ነው የሚያጠፋን። አንባቢዎች በወቅቱ በደረሰብን አስጊ ሁኔታ ስለ ሀገራችን፣ ስለ ቤተሰቦቻችን የማሰቡ ጉዳይ እንደተጠበቀ ሆኖ በምክንያት የለሽ ፍርሃት ከመተራመስና ራስን ለክፉ ነገር ከማጋለጥ እንጠበቅ። በዚህ አጋጣሚ ንስሐ ገብተን ቅዱስ ቁርባንን ተቀብለን እንዘጋጅ። ፈጣሪ እናንተንና የእናንተ የሆነውን ሁሉ ይጠብቅላችሁ ይለናል ጸሐፊው። በእውነት እጅግ በጣም የሚያስተምር ጽሑፍ ነው። እውነት ነው። በመረበሽ በድንጋጤ ብዙዎቻችን እየታወክን ስለሆነ በመጸለይ ፈጣሪን በመለመን በአግባቡ ሆነን እንድንኖር የሚያመለክት ነው ይሄ ጽሁፍ። እኔ እጅግ በጣም ነው ደስ ያለኝ ጽሁፉ። እናንተም ካለንበት ሁኔታ ተጠብቀን ራሳችንን ለክፉ ሳናጋልጥ መሞት እንኳን ካለብን ንስሐ ገብተን ብንሞት አንድ ነገር ነው እና በፍርሃት ሳይሆን በመዘጋጀት ብንኖር ደስ ይላል። አግባብ የሌለው ፍርሃትን ብናቆም መልካም ነው ላለው። በተረፈ መልካም ቀን ተመኘውላችሁ። ሰላም ዋሉልኝ።